السلام عليكم ورحمة الله وبركاته። ኢንሻአላህ የጀመርነው ሐዲስ ክፍል 2 ሲረተ ሰይዲና ሙሐመድ ሰለላሁ ዐለይሂ ወሰለም፣ ስለ ረሱል ሰለም የህይወት ታሪክ የምንማርበት። بسم الله الرحمن الرحيم። سيرة سيدنا محمد፣ ስለ ረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ የምንማርበት። سيرة سيدنا محمد صلى الله عليه وسلم፣ የአላህ ሰላትና ሰላም በእነሱ ላይ ይሁን፣ ስለ እነሱ የህይወት ታሪክ የምንማርበት የሆነ ኪታብ ቀሰሱል አንቢያ። لا حاجة بنا አሉ፣ لا حاجة بنا አሉ ሼኹ፣ ለእኛ ለሙስሊሞች ሓጃ ጉዳይ የለንም። إلى تاريخ فلاسفة يونان፣ ስለ ግሪክ ፈላሲፋ የህይወት ታሪክ ስለማወቅ ስለ እነሱ ጉዳይ ሀጃ የለንም እኛ ሙስሊሞችም። وحكماء الرومان፣ እንደዚሁም ስለ ጣሊያን ስለ እነሱም የህይወት ታሪክ ስለማወቅ ለእኛ ለሙስሊሞች ሀጃ ጉዳይ የለንም ይላሉ። وعلماء الفرنجي፣ ስለ ሊቃሃኖች፣ ስለ ፈረንጅ ሊቃሃኖችም ስለነሱ የህይወት ታሪክ ስለነሱ ምንድነው ስለማጥናት ለእኛ ለሙስሊሞች ሀጃ ጉዳይ የለንም። እንደውም እነሱ ናቸው ከኛ መውሰድ ያለባቸው። የኛ አርአያ ተምሳሌት የሚሆኑት የአማኞች እናትና ለኔ ላንቺ ማለት ነው። ለኔ ላንቺ አርአያ ተምሳሌት የሚሆኑት የሶሐቢያ ሴቶች፣ የምእመናን እናቶችና የሶሐቢያ ሴቶች ናቸው። የኔና ያንቺ አርአያ ተምሳሌት የሚሆኑ ማለት ነው። ፈጹም የፊልም actor ለኔ ለአንቺ አርአያ ሊሆኑ አይገባም ማለት ነው። ሲያብዱ አይተን አናብድም። አልሐምዱሊላህ እኛ ሙሉ የሆነ ዲን አለን ማለት ነው። فلدينا አሉ ሼኹ፣ فلدينا እኛ ሙስሊሞች ዘንድ አለም في تاريخنا በእስልምና ታሪክ حياة شريفة እጅግ በጣም የላቀ የሆነ የተከበረ የሆነ ታሪክ አለን። مملوءة የሞላች የሆነች بالجد በጥረትና والعمل በስራ የተሞላች የሆነች የህይወት ታሪክ አለን። والصبر والثبات እንደዚሁም በሶብርና በጥናትም የተሞላች የሆነች የህይወት ታሪክ አለን። والحب والرحمة በውዴታና በእዝነትም የተሞላ የሆነ የህይወት ታሪክ አለን። والحكمة والسياسة እንደዚሁም ሕክማ በጥበብና እንደዚሁም systematic በሆኑ ጉዞ የተሞላ የሆነ የህይወት ታሪክ አለን። والشرف الحقيقية እንደዚሁም እጅግ በጣም የላቀ የሆነ የተከበረ የሆነ የህይወት ታሪክ አለን። والإسلامية والإنصاف والإنسانية الكاملة ይላል። የሰው ልጅ የተፈጥሮ መብት የሚያስከብር የሆነ የህይወት ታሪክ አለን። وهي እሱ حياة ህይወት ነው። حياة نبينا محمد صلى الله عليه وسلم እሱም ደግሞ የረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ ነው። وحسبنا ለእኛ ለሙስሊሞች በቂያችን ነው። بها በረሱል ሰለላሁ ዐለይሂ ወሰለም በህይወት ታሪክ ብቸኛ በቂያችን ነው። ሌላን አንጨምርም አንፈልግም። وكفى معنى واحد حسبنا وكفى አንድ ነው ትርጉሙ። وكفى በቂያችን ነው። الدور الأول የመጀመሪያው ማጠንጠኛ من حياة رسول الله صلى الله عليه وسلم ስለ ረሱል ሰለላሁ ዐለይሂ ወሰለም የህይወት ታሪክ። أول የመጀመሪያው سيدنا محمد የኛ አለቃ ሙሐመድ እነማን ናቸው የሚለውን الأول የመጀመሪያው هو እሱ رسول الله የአላህ መልእክተኛ ናቸው። إلى الناس ወደ ሰው ልጅ የተላኩ የአላህ መልእክተኛ ናቸው። كافة በአጠቃላይ ለሰው ልጅ والعرب والعجم ለአረቦችም ይሁን ከአረቦች ውጭ ላሉትም ሁሉ በአጠቃላይ የተላኩት የአላህ መልእክተኛ ናቸው። وآخر الأنبياء የነቢያቶች ደግሞ መጨረሻ ናቸው። لا نبي بعدي ብለዋል። ከኔ በኋላ ነቢይ የለም አይመጣም። እነሱ የመጨረሻ ነቢይ ናቸው ማለት ነው። وإمام المرسلين እንደዚሁም የነቢያቶች ሁሉ ቁንጮ አለቃ ናቸው። الثاني ሁለተኛው جاء መጡ بدين الإسلام ዲን አልኢስላምን ይዘው መጡ። الذي ያ دين الإسلام الذي ያ لا يقبل الله ጌታ አላህ የማይቀበለው የሆነ يوم القيامة የቂያማ ቀን دينا ሃይማኖትን غيره ከእስልምና ሃይማኖት ውጭ ሌላን ሃይማኖት የማይቀበለው የሆነውን ዲን አልኢስላምን ይዘው መጡ። አላህ ዘንድ ተቀባይነት ያለው ዲን ዲን አልኢስላም ብቻ ነው። الثالث ሶስተኛ هو እሱም የአላህ መልእክተኛ هو እነሱ የአላህ መልእክተኛ من نسل ከዘር ሐረግ ናቸው። سادات قريش ከቁረሽ መኳንንቶች ዘር ሐረግ ናቸው የአላህ መልእክተኛ። أشراف قبيلة እጅግ በጣም የተከበረች የሆነች የዘር ሐረግ ከቁረሽ ዘር ሐረግ ነው የሚመደቡት። في مكة المكرمة በመካ በተከበረው መካ ላይ እጅግ በጣም የተከበረች የዘር ሐረግ ብሎ ማለት ቁረሽ ነው። የቁረሽ ዘር ሐረግ ነው። ከነዛ ዘር ሐረግ የተመደቡ ናቸው የአላህ መልእክተኛ።
الرابع አራተኛው ويتصل ይጠጋል፣ ويتصل ይጠጋል፣ نسبه ዘር ሐረጋቸው ይጠጋል፣ بإسماعيل በኢስማዒል ይጠጋል፣ ከኢስማዒል ጋር ይጠጋል። ኢስማዒል ደግሞ ኢብን ልጅ የሆነው ብን ልጅ የሆነው ኢብራሂም፣ የኢብራሂም ልጅ የሆነው عليه السلام ይላል። عليهما السلام የአላህ እዝነት በሁለት ነብዮች ላይ ይሁን። እስማዒልም ነብይ ነው፣ ኢብራሂምም ነብይ ነው። ኢብራሂም خليل الله የአላህ መልእክተኛም خليل الله። أسئلة አሉ ሼኹ ጥያቄ ይላሉ። من سيدنا محمد የእኛ አለቃ ሙሐመድ እነማን ናቸው ይላል። ከላይ በተማርነው መልኩ ማለት ነው። هو እሱ رسول الله የአላህ መልእክተኛ ናቸው። إلى الناس كافة ለሰው ልጅ በአጠቃላይ የተላኩ ናቸው። وآخر الأنبياء የነቢያቶችን መጨረሻ ናቸው። وإمام المرسلين እንደዚሁም የነቢያቶች ሁሉ ቁንጮ መሪ ናቸው። بماذا جاء ምን ይዘው መጡ ወደኛ ይላል። بماذا جاء ምን ይዘው ወደኛ መጡ? جاء بالدين الإسلام ዲን አልኢስላምን ይዘውልን መጡ። الذي ያ دين الإسلام لا يقبل الله ጌታ አላህ የማይቀበለው የሆነ يوم القيامة የቂያማ ቀን دينا ሃይማኖትን ከሃይማኖት በኩል አላህ የማይቀበለው የሆነን غيره ከ دين الإسلام ን غيره ከ دين الإسلام ውጭ የሆኑትን ሃይማኖቶችን ጌታ አላህ የማይቀበለውን የሆነን دين الإسلام ይዘውልን መጡ። من أي قبيلة أبواه ይላል። አባታቸው ወይ ደግሞ ዘር ሀረጋቸው ከማንኛው ዘር ሀረግ ነው የሚመደበው ይላል። سادات قريش ከቁረሽ መኳንንቶች ከነሱ ዘር ሀረግ የተመደበ ነው ማለት ነው። أشرف القبيلة ይላል። أشرف قبيلة። بمن يتصل نسبه ዘር ሀረጋቸው ከማን ጋር የተጠጋ የተያያዘ ነው ይላል። ويتصل نسبه بإسماعيل ابن إبراهيم ከኢስማዒል ጋር የተያያዘ ነው። ኢስማዒል ደግሞ የኢብራሂም ልጅ የሆኑት። الخلاصة ይላል ማጠናቀቂያ መጨረሻ የዚህ ከላይ እንትን ያልነው ማለት ነው። سيدنا ሙሐመድ የኛ አለቃ የኛ መሪ وهو እነሱ رسول الله የአላህ መልእክተኛ ናቸው። إلى الناس أجمعين በአጠቃላይ ለሰው ልጅ የተላኩ ናቸው። جاء بالدين الإسلام ዲን አልኢስላምን ይዘውልን መጡ። وهو እሱ عربي አረብ ናቸው። የቁረሽ መኳንንቶች ዘር ሀረግ ናቸው። አድዋን የምትባል አድናኒ የምትባል የዘር ሀረግ ማለት ነው። هذا والله أعلم። ስልኬ download አይጭንም ከዚህ እንትን ሲበዛ ማለት ነው። وقد أمركم ربكم أن تصلوا وتسلموا على نبيكم نبي الرحمة إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على نبينا وحبيبنا وقدوتنا محمد عليه الصلاة والسلام.